የሚያተኩረው የስደቱ የእስር ቤት ሁኔታውና ትግሉ በምን መልኩ እንደቀጠለ፣ በተለይ ከደርግ ጊዜ በኋላ ያለውን የእሳቸውን ሕይወት እንመለከታለን። አንዴ ፈቅደህልኛል አንቱ እንዳልል በድጋሚ አንቱ እያልኩኝ እየቀጠልኩ ነው።
አይ፣ በአንተ ብትቀጥል ይሻላል።
በጣም ጥሩ። እንደው እስቲ ግፉን በተወሰነ አንሳልንና ከዛም በኋላ ያው በደርግ ትግሉ ስለቀጠለ ብዙዎቻችሁ ተይዛችኋል፣ ለእስር ቤትም ለእስርም ተዳርጋችኋል። የእስር ቤቱን ስቃይ ለብቻ እናየዋለን። እንዴት እንደተያዛችሁ በተለይ አንተና ወንድምህ እንዴት የተያዛችሁበትን መንገድ እስቲ ንገረን።
እንግዲህ የሰራተኛው አመፅ በከፍተኛ ደረጃ ቀጠለ። በተለያየ ቦታ ላይ የስራ ማቆም አድማዎች፣ እዚህ የሰራተኛው ጥያቄ በተለይ የዚህ የህዝባዊ መንግስቱ ጥያቄ፣ መሰረታዊ የሆኑ ጥያቄዎች፣ የዲሞክራሲው ጥያቄ፣ እነዚህ ነገሮች በሰራተኛውም አካባቢ ላይ በመምህራኑም በተማሪውም በጣም እየተፋፋመ በመጣ ቁጥር ያው ደርግ ደግሞ ጭካኔውን እያሳየ የበለጠ ግፉን እያጠናከረ ነበር የሄደው። በተለይም ከዚህ በሰራተኛ ቀን ከ May ትልቁ ሰላማዊ ሰልፍ በኋላ በ May ውስጥ ብዙ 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 እልቂት ከፈጸመ በኋላ ይሄ የማህበር መሪ የሚላቸውን በሰራተኛ አካባቢ ላይ ከፍተኛ አስተዋጽኦ እያደረጉ ነው የሚላቸውን ሰዎች መያዝ፣ ማፈን፣ መደበቅ፣ በቃ ማሳደድ ተጀመረ። እንግዲህ ከኔ በፊት ቀደም ብለው እንደነ ሰለሞን ወልደ ጊዮርጊስ ከጎማ፣ እንደነ ተሰማ ድሬሳ ያው ከዚህ ከኢሳማ አካባቢ ላይ አንጋ ሁሴን የኔ ታላቅ ወንድም የ2 ዓመት ልዩነት ነው ያለን እና ሌሎችንም እንደነ መስፍን ከአቃቂ አካባቢ የነበረ፣ እኔ በመስፍን ነው የማውቀው፣ ሌላ ስም ይጠቀም ነበር። እና እነዚህን የመሰሉ ሰዎችን በዛ ያሉትን 2 ወር በፊት ቀድሞ አስቀምጧቸዋል እና ከዛ በኋላ list አውጥቶ ማሰስ ነው የተጀመረው። እና እኔና ሌሎችንም በየቦታው ላይ በየመስሪያ ቤቱ በመልቀም ለመያዝ እየተዘዋወሩ ባለበት ሰዓት ላይ ቀደም ሲል እንግዲህ የተወሰነው ወደ ውጭ እንወጣለን፣ ወደ ሜዳ አካባቢ እንሄዳለን የሚል information ም አንዳንድ ነገሮችንም ስለነበረን ሕሊናችን ወደዛ መሄድ ነው። እንደዚህ ቶሎ ወደ አካባቢያችን ላይ መጥተው ይዙናል የሚል እንትን አልነበረንም። ያው ጊዜው መጥፎ አደገኛ ጊዜ ነበር። ጠዋት እኔ መስሪያ ቤት ገብቻለሁ። Textile designer ነኝ ለኢንዶ ጨርቃጨርቅ ፋብሪካ። ያው ደግሞ በዛ ያለ ሰራተኛ ያለበት እዛ ነው። ከፍተኛ አመፅ እየተካሄደበት ያለ ነው። በዛን ወቅት የማህበሩ መሪ ሆነው የነበሩት ያገለግሉት የነበረው ያው ለደርግ ከፍተኛ አገልግሎት የሰጡት እነ አቶ ጣምያለው እሸቴ፣ እነ አቶ እንዳለ በርሄ ኃላፊነት የነበረባቸው ሰዓት ነው። ደርግ እነሱን በእጁ ስላስገባ ውስጥ ያሉትን የሚንቀሳቀሱና ሰራተኛው በጣም የሚወዳቸው የሰራተኛው ጥያቄ ሙጭጭ አድርገው የያዙ ከኢህአፓ ጋር ግንኙነት አላቸው ወይም ኢላማ ውስጥ የሰራተኛው ላብአደር ማህበር already ታውጇል። ጽሁፎች መውጣት ተጀምሯል። ኢላማ እንግዲህ የተመሰረተው በ1968 አካባቢ ነው። ባለፈውም ገልጫለሁ። እና ጥሩ ስራዎች እየተሰራ በህቡዕ ሰራተኛው እየተደራጀ ጥያቄውን እያነሳ አመፁ እየተጧጧፈ በነበረበት ሰዓት ስለሆነ ለዚህ ለደርግ አገልጋይ የሆኑት የማህበር መሪዎች በየአካባቢያቸው ያለውን ይጠቁማሉ። እንደ አጋጣሚ ከወንድንያዝ ከተወሰነው መካከል አንዱ እኔ ነኝ እና እዛ ደግሞ ቀደም ሲል ጠቅሼዋለሁ። በጣም የምወደው ለእኔ ለትግል እንደ ትልቅ role model ነው ብዬ የምለው እና እውነተኛ እውነተኛ ሰው ነው ብዬ የምለው ያው የእኔ ጓደኛ ነበር፣ አባሪ የተያዘ ከዛው ከኢንዶ ጨርቃጨርቅ ፋብሪካ ተክሌ ይባላል። እና እንደ አጋጣሚ መስሪያ ቤት ሲመጡ ሲገቡ አየኋቸው። እና ታውቃለህ የስለላ ድርጅት ሰዎች እንዴት አድርገው act አድርገው እንደመጡ የተለየ ሁኔታ ነበር። እና ከበደ የሚባል ዘበኛ አለ። እነሱ ወደ መስሪያ ቤት ገብተው ዘበኛውን አናግረው ወደ ውስጥ ሲገቡ እኔ ደግሞ ከመስሪያ ቤቴ ስወጣ ተላለፍን እና ዘበኛው ከበደ ይባል ነበረ።
አንተን ነው የጠየቁት፣ እነዚህ የመንግስት ሰራተኞች ናቸው አለኝ እና ገባኝ። እና ቀጥታ ወርጄ አቃቂ ያው ፊት ለፊቱ አውቶቡስ ማቆሚያ አለ። እንደ አጋጣሚ እድለኛ ነኝ፣ አውቶቡሱ መጥቷልና አውቶቡስ ውስጥ ገባው። አውቶቡስ ገባውና ቀጥታ ወደ ቤት ነው የሄድኩት። ግን እንደ አጋጣሚ አብሮኝ ይሰራ የነበረ ሌላ እዛው ወዴት እንደሚሄድ የሚያውቅ፣ ምንም ያደረጉት ነገር የለም፣ ገና ሳይነኩት ወደ ቤት መሄድን ጠቆማቸው። እሱ ይዘው በቮልስቫገን እና በጂፕ ሆነው ቀጥታ ወደ መኖሪያ ቤቴ ነው የመጡት። እንደ አጋጣሚ የውጩን በር ከፍተው የቤቱን ሰብረው ገቡ። ሲገቡ እኔ ያለው ሌላ ሊይዙት የሚፈልጉት ግን ያላወቁት ሰው አጠገቤ አለ፣ አባቴ አለ፣ እናቴም አለች። በዛ ሰዓት ልጆች ነበሩኝ። በተለይ ወንዱ ልጄ አጠገቤ ነው ያለው እና ጠየቁ። የሚጠይቁት አሊ ሁሴን እንፈልጋለን ነው። አንተ አሊ ነህ፣ ግን ሁለታችንም ታናቅና ታናሾች አሊ ተባብለን ነው የምንጠራው እና በዛት የሚያውቁኝ ሁለታችንን አሊ በሚለው ነው እና የትኛው አሊ እንደሆነ አላወቅኩም። አሊ የለም አልኩ። አንተ ማነህ አሉ። ያው እና ፎቶግራፍ አላቸው እጃቸው ላይ። እኔ ወንድምየው ነኝ አልኩ። እና አንተም አሊ ስለሆንክ ገብቶናል አሉ። እና አሳዩ። አንተ አሊ ራስህ አንተ አሊ አይደለህም? አዎ። እና ከ5 ደቂቃ በኋላ እንመለሳለን እና ለጥያቄ እንፈልግሃለን አሉ። የዛን ሰዓት ነው አባቴ ኧረ አውቋል እና ልክ አይደለም፣ የቤቱን አስተዳዳሪ እሱ ነው፣ የቤታችንን የሚያስተዳድረው ብትወስዱብኝ እጎዳለሁ እና ጣሊያን እኮ ጣሊያን ራሱ ከቤት ቤት እየዞረ አስሶ ለቅሞ አልወሰደም እና አሁን እናንተ ባትወስዱ ብለው ሲጠይቅ ግድ የለትም አባባ ከ5 ደቂቃ በኋላ ይመለሳል አሉት። ከ5 ደቂቃ በኋላ አልተመለስኩም። 5 ዓመት ከምናምን ሆነና አረፈው እና ያኔ ነው የተያዝኩት። እንደተያዝኩ ልንወጣ ስንዘጋጅ እንደ አጋጣሚ የድንጋይ ሩምታታ አለ። አጠገባችን ሀሌሉያ ትምህርት ቤት አለ። ህፃናቶች ሳይቀሩ ቤታችን እንደተከበበና ወታደር እንደመጣ አይተው ስለነበረ ይዘውኝ ሲወጡ በድንጋይ ሩምታታ ቀጠለ። ሰውም ጮኸ። ምንም አማራጭ የለም እና ወደ ተዘጋጀልኝ መኪና ሲሄድ በቮልስቫገን ውስጥ አብሮኝ የሚሰራውን ተሰማን አየሁት እና
የጠቆመውን
ይዟቸው የመጣውን አየሁት እና እንደ አጋጣሚ ልጄ ይከተለኝ ነበር እግሬ ስር እያለቀሰ እና ምንም አላልኩም እና አየሁትና አንተን ያመጣቸው አልኩት። ምናልባት እኔ ላልመለስ እችላለሁ፣ በህይወት ላልኖር እችላለሁ፣ ግን ይሄ ልጄ ይበቀልሃል አልኩት። በጣም ተናድጄ ስለነበር እና ገፈታትረው አስገቡኝ። ተነስተን ገባን። ቀጥታ የተወሰድነው ደርግ ጽሕፈት ቤት ነው። ሲሄድ አንደኛውን አባሬን አስረው አስቀምጠውታል። እሱን አግኝተውታል ከመስሪያ ቤት ማለት ነው። እና በጣም የገረመኝ የዛን ትውልድ ጀግንነት ነው። እግረ መንገዴ መጥቀስ እፈልጋለሁ። እና አስቀምጠውኝ ሄዱ። ያው በወታደር መሳሪያ ላይ እየተጠበቅን እና ቀስ አለና እኔ ያመለጥክ መስሎኝ ነበር፣ እጅህን እንዴት ሰጣቸው? እንዴት እጅህን ትሰጣለህ አለ። አይ እጄን አልሰጠሁም፣ ግን አምጥተው የጠቆመውን ነገርኩት። ቤት ድረስ ይዟቸው ነው የመጣሁት። አይ እንደሱ ከሆነ ምንም አይደለም አለ። ደቂቃ አልወሰደበትም። ሌላ ወታደር መጣና ወደ ዳንኤል ዮሐንስ ቢሮ፣ ኮሎኔል ዳንኤል ማለት ነው፣ ይዞን ገባ እና በጣም በጣም ተናዶ እስካሁን የሚያንቃጭልብኝ ነው እና በጣም ተበሳጭቷል። እናንተ ብሎ ሀገር አማሽ፣ እናንተ ብሎ ሰራተኛውን በጥባጭ። ለመሆኑ በጣም የገረመኝ ነው እንግዲህ ደርግ ዘረኛ አይደለም እንደነዚህ እና ጉራጌ ሰላጣውን ይቸርችር እንጂ ፖለቲካ ውስጥ ምን ሊያደርግ ገባ እና ትከፍላታለህ አስወጡት አለና በዛች ሰዓት ያች የተናገረኝ ቃል ሁልጊዜ ያስታውሰኛል እና ለሰላጣ የተፈጠርኩ አይነት አድርጎ ነው የሚነግረኝ እንጂ ጭቆና የሚገባኝ ወይም ጭቆናን የምጋፈጥ መሆኔን ምንም የሚቀበለው አይነት ነገር ሆኖ አላየሁትም። ከዛ ነው እንግዲህ ማታውኑ ከመቅጽበት መሸት ሲል ወደ ማዕከላዊ እስር ቤት እንድንወሰድ የተደረገው። ያኔ የማዕከላዊ እስር ቤት አሁን እንዴት ምን መልክ እንዳለው አላውቅም።
4 በ4 ነው። በጣም ትናንሽ ክፍሎች ናቸው ያሉት እና ያረፍነው 11 ቁጥር ላይ ነው። እና 11 ቁጥር ስገባ ከአሰብ የተያዙ ሌሎችም አሉ። እኔና ባህሪ ሁለታችን የተወሰንነው ግን ይሸታል። ምክንያቱም ሰዎች እየተገረፉ ከነደማቸው ከነቁስላቸው ነው የወጡት እና ሕክምና የለም። ያው የቁስል ሽታ ይሸታል። እየቆየ ስትሄድ ግን እንትን የለውም፣ ሰውነትህ ይቀበለዋል እና ትለምደዋለህ እና ሽታው አዲስ ስትመጣ ነው። እየቆየ ስትሄድ ግን ሽታው እናንተ ትዋሃዳላችሁ፣ ምንም አይመስልህም። እና እዛ ነው የመጀመሪያ ስሬን የሄድኩት። ከዛ በኋላ ምርመራው ቀጠለ በተለያየ ሰዓት።
ከሱ በፊት እንደው አሁን ስለጠቀስከውም እንደው በዚሁ አልፎ አልፎ እንደዚህ የሚሉ ሰዎች ይኖራሉ። ደግሞ ጉራጌ ቸርችር እንጂ ምን ፖለቲካውን ለሀገር ምናምን እንደዚህ አሁን ከዛም በላይ የሚጠቀሱ ነገሮች ይኖራሉ። እንደው በፊት በትግሉም በታሪክ ደግሞ የምናውቃቸው ከምኒልክ ጀምሮ ለሀገር አስተዋጽኦ ለሀገር ያበረከቱ ብዙ ሰዎች አሉ። በሀገር በፖለቲካውና በሀገር ግንባታ እንደዚህ በኢትዮጵያዊነትም እስከዛሬ ሳይደራደር ረጅም ዘመን የቆየ ማህበረሰብ ነው። እንደው ስላነሳውም በዚሁ እንድጠቅሰው ስለፈለግኩ ነው። ምንድን ነው የጉራጌ ማህበረሰቡ አስተዋጽኦ? በኢኮኖሚው የሚታወቅ ነው። እሱንም ማንም ሰው የሚመሰክረው ነው። እንደው በዚህ በፖለቲካው እንቅስቃሴ ላይ እንደው የምትለው?
እኔ አንድ በእርግጠኝነት ልነግር የምችለው እንግዲህ ለብዙ ዓመት በዚህ በትግል ውስጥ ተሳትፌያለሁ። በሰራተኛው ማህበር ውስጥ ተሳትፌያለሁ። እንደ ኢህአፓ አባል በኢህአፓ ውስጥ ቆይቻለሁ። ኢህአፓን እንድወድ ከሚያደርገኝ ነገር አንዱ፣ በጣም እንድኮራ ከሚያደርገኝ ነገር አንዱ፣ እንኳንም የኢህአፓ አባል ከሆንኩ ብዬ እንድል ከሚያደርገኝ አንዱ የተለያየ ዝርያ ጥርቅሞች መሆናችን ነው። ከእድገቴም ጀምሮ በዘር ላይ ያተኮረ ነገር አይቼም አላቅም፣ መከተልም ፍላጎት አልነበረኝም አልነበረም። እና በዛ ያሉ የጉራጌ ልጆች ግን በኢህአፓ ውስጥ ህይወት እንደከፈሉና ብዙዎች ልጆች በአመፅ ውስጥ እንዳሉ አውቃለሁ። እና ይሄ የጉራጌ ህብረተሰብ ሰላጣን አንዳንድ የፖለቲካ ዘገምተኞች ልበላቸው መሰለኝ እንደዚህ አይነት ቃል ከሚገልጻቸው ከሆነ ከሚጠቀሙበት በስተቀረ ጭቆናውን ጉራጌውንም አማራውንም ኦሮሞውንም ሁሉ በኢትዮጵያ ውስጥ በአራቱም ማዕዘን የሚገኙ ዜጎቿን ስለነካ ጭቆና የተሰማው ዜጋ ሁሉ ዘርህ አያድነውም። ዘርህ በመሆንህ የምትበደል የማይገባህ ማለት አይደለም። ወደ ታች ደግሞ ጠለቅ ብለን ስንገባ እንደውም ከአዲስ አበባ ሁኔታ አይተህ እንደሆነ በዛ የተበደለና በግርድናው በለው በአሽከርነቱ በለው በዝቅተኛነት ኑሮ በለው ከሚኖሩት መካከል በዛ ያለው እንደውም የጉራጌ ህብረተሰብ ነበር እና ሸክሙም ሁሉም ነገር እንደዛም ሆኖ ይሄ ጭቆናው ገብቶት በዛ ያሉት የመርካቶ አካባቢ ያሉትን ሰዎች ብትመለከታቸው ከዛ ብሔረሰብ የተውጣጡ ብዙ ናቸው የገቡበት እና በትግል ውስጥ ዓለም ውስጥ ያለፉ። እኛ አሁን እንደ ዘረኛ ተነስቼ የጉራጌን statistic የዚህን ያህል ጉራጌ በዚህ፣ የዚህን ያህል ትግሬ በዚህ በእኛ በትግል ዓለም ውስጥ ብለንም አናውቅም። እኔ ልጥራ ብል ግን እልፍ እጠራለሁ። መጀመሪያ ጭቆና፣ መበደል ዘርን አይመርጥም።
ዘርን አይመርጥም።
በጭራሽ ዘርን አይመርጥም። የሰው ልጆች ዘራቸው የሚያድናቸው ቢሆን ኖሮ የኛ ምርጥ ዘር ነን የሚሉት በአካባቢያችን ላይ ምርጥ ዘር ነኝ ብሎ ራሱ የሚጠራው ሰው ጭቆናው ሳይነካው ሊያልፍ ይችል ነበረ እና ይሄ ካለመብሰል፣ ካለማወቅ፣ ካለመረዳት የመጣ ነው። በአድዋ ላይ በማይጨው ላይ እንደ ማንኛውም ሰዎች ጉራጌዎች ወድቀዋል። እንደ ማንኛውም ሰዎች ትግሬዎች፣ አማራዎች፣ ኦሮሞዎች ሁሉም ወድቀዋል። ኢትዮጵያኖች በጠቅላላ ወድቀዋል። ያለመብሰል ንቀት ነው። አንድን እንደው ሰው ናቅ አድርጎ ለማየት ዝቅ አድርጎ ለማየት የሚጠቀሙበት ቃል ነው እንጂ ይሄ እንዲያውም ወደ ሌላ ነገር ውስጥ እንድትገፋፋ እንድታደርግ ነው የሚሞክሩና ስህተት ነው። ይሄ ስህተት አባባል ነው። አንዳንድ ጊዜ እሰማለሁ ጉራጌን ይመስል ፍራንክ ትወዳለህ። ማንም ሰው የለፋበትን የደከመበትን ማንም ሰው በነፃ የሚሰጠው ነገር የለም። ማንም ሰው ላቡን ጠፍ ያደረገበትን ደም የተፋበትን ገንዘብ በስነ ስርዓት መጠቀም መቻል መስገብገብ ሳይሆን ብስለት ነው እና እንደ ምሳሌ አድርገው ሊጠቀሙ በሌላውም ዝርያ ላይ በነገራችን ላይ አለ።
በሌላውንም አማራውንም ከመጥፎ ነገር ጋር አያይዞ መግለጽ፣ ኦሮሞውንም ከመጥፎ ነገር ጋር አያይዞ መግለጽ፣ ትግሬውንም ከመጥፎ ነገር ጋር አያይዞ መግለጽ ይሄ ከሰዎች የንቃተ ሕሊና ማነስ የመነጨ የሚመጣ ትችት ነው ብሎ ይቀለኛል።
እውነት ነው። በእርግጥ የእናንተ ዘመን ይህን ያክልም በዘር የሚታማም አይደለም። እንደው ስላነሳኸውና ዛሬም ድረስ አንዳንድ ሰዎች ያልተገባ እንዳልከው እስከ ዛሬ ድረስ ያልተገባ አስተያየት ይሰጣሉ። በተለይ ከኢትዮጵያዊነቱ ጋር ተያይዞ የሆነ የፖለቲካውን የመፍራት፣ involve ያለማድረግ አይነት ነገር አድርገው ያዩታል። አንተ ደግሞ እንኳንስ ድርጅቱ በዛ የማይታማ ቀርቶ አንድ ሁለት ሶስት ሰዎች ሲጽፉ አይቻለሁኝ። ይበልጡኑ በዘር ቢታይ አብዛኛውን ጊዜ ቆመህ የምትታየው ለአማራው እንደሆነ ደግሞ ይነገራል። ትልልቅ አንተና ዶክተር ያዕቆብ በሚል ብዙውን ጊዜ ይነሳል። እንደዚህ social media ላይ አነባለሁኝ እና እንደው እሱንም የሚሉትም አስተያየት እየተሰጠበትም ስለሚሆን፣ ግልጽ የሆነ ነገር ስለሆነ፣ ዘርን መሰረት ያደረገ እንቅስቃሴም እንደማታደርግ ፍላጎቱም እንደሌለ እንደው እንዲያሳይም ምንድን ነው መነሻው? እውነት ነው ወይ የሚባለው ነገር? አንተ በተለይ ለአማራው ጭቆና more concern ሆነህ ትሰራለህ ወይ፣ ትንቀሳቀሳለህ ወይ?
በመጀመሪያ ደረጃ አማራ መሆን የለብህም። በአማራው ላይ የሚፈጸመውን ግፍ ለመመስከር፣ ያየኸውን ለመናገር የሰው ልጅነት በቂ ብቻ ነው። በትግሬውም በል፣ በኦሮሞውም በል፣ በጉራጌውም በል፣ በማንኛውም ዝርያ ላይ በኢትዮጵያ ውስጥ በተፈጠረው ሰው ከሚባለው ጀምረ በአራቱም ማዕዘን ለተፈጠረው ለመጮህ የአንደኛው ዘር መሆን የለብህም። እንዲያውም ዓለም ሰልጥኗል። እኛ የወጣትነት ጊዜያችን በተለይ የዚህ የ60ው ከዚህ አልፎ ዓለም አቀፋዊ አመለካከት ኖሮን በቺሊ የሚፈጸመውን ግፍ፣ በፓለስታይን የሚፈጸመውን ግፍ፣ በ South Africa በያን ስሚዝ በኩል የሚደረገውን ጭፍጨፋ፣ እነዛን ሁሉ አንስተን ልክ አይደለም ብለን ያልን ወጣቶች ነን፣ ያልን ዜጎች ነን። እንኳንስ በሀገራችን በመጣበት ሰዓት ላይ በአማራው ላይ ሲፈጸም ያየኋቸው ግፎች አሉ። ወደፊት ልንመጣበት እንችላለን። ይሄ ሀቅ ነው። ተጠያቂ የሆኑ ሰዎች አሉ። ወንጀል ተሰርቷል፣ ግፍ ተሰርቷል። ወደ ታች ብንወርድ፣ በ1993 ብንወርድ በአሶሳ፣ በበደኖ በዝርያቸው ተመርጦ ሰዎች እሳት ውስጥ ተጥለዋል፣ ተቃጥሏል፣ ቆዳቸው ተገፈዋል። በማንነታቸው ግፍ ተፈጽመዋል። ሶማሊያ ውስጥ በማንነታቸው ግፍ ተፈጽመዋል። በኢትዮጵያ እና በሶማሌ ድንበር ውስጥ እነ ጃራ በሚመሩት ድርጅት አማካይነት በማንነታቸው ሰዎች ታርደዋል። እነዚህን አገላብጠህ በምታይበት ሰዓት፣ በምታጣራበት ሰዓት አብዛኛዎቹ የአዲስ አበባ ልጆችና አማራዎች ናቸው። አማራዎች ናቸው። ይሄንን መመስከር፣ ይሄንን መናገር አማራነት አይደለም። ከታሪክ፣ ከተጠያቂነት፣ ከህሊና ጸጸት ነፃ መሆን ማለት ነው። ያለው መመስከር፣ ያለው መናገር ነፃ መሆን ማለት ነው። እና እኔ አንዳንድ ጊዜ ውስጤ ያዝናል፣ ውስጤ ይደማል። በበቂ አልገለጽኩትም። ምክንያቱም ሰዎቹን አያቸዋለሁ። ለዚህ ግፍ ተጠያቂ የሆኑ ሰዎች በቶሮንቶ አካባቢ ላይ ሲንቀሳቀሱ አያቸዋለሁ፣ በሌላም ቦታ ሲንቀሳቀሱ አያቸዋለሁ። እና በአንድ ዘር ተቀጥሬ ወይም በአንድ ዘር ላይ ብቻ ይሄ ዝም ብዬ ተነስቼ ዘሬ ስለሆነ ወይም ደግሞ ዘሬ ስላልሆነ የምለው ነገርም የለኝም። እና ለትክክል ለሀቅ መመስከር የግድ የዛ ዝርያ እንዲኖርህ አያስፈልግም። በነገራችን ላይ አንድ ጊዜ አጋጥሞኛል። ለምሳሌ ያለመብሰል ያልኩት አንድ እማሆይ ነበሩ፣ እናት ነበሩ እና እንደ አጋጣሚ ስጋ ቤተሰቦች ጋር ግንኙነት ነበረን እና እኔ ሙስሊምና የዝርያ ጉራጌ እንዳለኝ አያውቁም። እኚህ እማሆይ በጣም የማከብራቸው ናቸው እና ቤት ውስጥ ከመጡ በኋላ ያው ታወቀ፣ እኔ ጉራጌና ሙስሊም መሆኔ ታወቀ እና ማስረጨት ፈልገዋል ቄስ አምጥተው እና የተናገሩት ትውስ ይለኛል። የእሳቸውን ጭንቅላት የያዙ ምሁራኖች እንዳሉ አሁን አስታውሳለሁ። እኛ እማሆይ በእድሜ በጣም የገፉ፣ በዛ ጊዜ ወደ 90 ዓመት እና ወደ 80 ምናምን ዓመት የሆናቸው፣ ምንም ያላነበቡ፣ ምንም የማያውቁ ናቸው። እና ቄስ አምጥተው እኔ በተቀመጥኩበት ቦታ ላይ "አይጉድ አይጉድ አይጉድ፣ ጉራጌ ጉራጌ፣ ለዛውም እኮ እስላም ይረጭልኝ" ተብሎ ቤቶች ሲረጭ አስታውሳለሁ። እና እሳቸው ባለመብሰላቸው፣ ባለማወቃቸው ናቸው። ዓለም በሰለጠነበት ሰዓት በ20ኛው ክፍለ ዘመን በመንግስት ደረጃ ላይ ተቀምጠ ወይንም አንብብ ያለው ምትል ሰው አንድን ዘር አሳንሰ ጉራጌ ምን ያውቃል ሰላጣ ምናምን ተሸካሚ ነው፣ ወይንም ደግሞ ጉራጌ ሳንቲም ካልሰጠው በስተቀረ ሳንቲም እንጂ ነፃነቱን አይፈልግም። እንደዚህ አይነት ተረት ተረት አይነት ነገር የሚያወሩት ሰዎች ሲያጋጥሙኝ ከማፈር በስተቀር ሌላ የምለው ነገር የለም ለማለት ነው።
በጣም
የእኛ ትውልድ ደግሞ በዚህ በጣም የጠራ ነው።
በጣም በሚቀጥለው ምዕራፍ የእኛ ትውልድ እኛን የሚወክል፣ እኔ የምወክላቸው ወይም በእኛ ዘመን ያሉትና የእናንተን እያነጻጸርን በተለይ ከዚህ ከዘር ጋር ተያይዞ ያለውን ነገር በደንብ እንነካከዋለን። ምንም ያለ ህፍረት ወይንም በነፃነት ሀሳብህን ይህንን እንደምትገልጽ እርግጠኛም ስለሆንኩ ነው። የምትሰራበትም የምትንቀሳቀስበትም ነገር ይሄ ስለሆነ ነው፣ እንደው clear እንዲሆን በማለት ነው። እስቲ ወደ ጀመርከው ጨዋታ እንሂድ። እንዴት ነበረ የእስር ቤት ህይወት፣ የትግል አጋሮች ጋር መተማመኑ፣ መረጃ ለመቀያየር የሚደረገው ብዙ ብዙ መስዋዕትነት እየተከፈለ መረጃ ከውስጥ ወደ ውጭ የሚሄድበት ብዙ የሚነሱ ነገሮች አሉ። ሌላ የትግል አጋራችሁን ላለማጋለጥ የምትከፍሉትን መስዋዕትነት፣ እዛ ላይ የነበረው ስቃይ፣ እስቲ የእስር ቤቱን ሁኔታ አጠቃላዩን ሁኔታ እስቲ ያስረዳ።
ከምንም በፊት መጀመሪያ ማዕከላዊን ልግለጸው። 1968 ገደማ ላይ ማዕከላዊ የብዙ ህይወት፣ የብዙ ልጆችን፣ የብዙ ወጣቶችን፣ የዩኒቨርሲቲ ተማሪዎችን፣ የመምህራን ማህበር መምህራኖችን፣ የፋብሪካ ሰራተኛ ላባደሮችን፣ የላባደር መሪዎችን ህይወት የቀሰፈ፣ ህይወት የበላ፣ በጣም በኢትዮጵያ ታሪክ ውስጥ አሰቃቂ ግፍ የተፈጸመበት እስር ቤት ቢኖር ማዕከላዊ ነው። ሴቶች የወለዱበት፣ እርጉዝ ሴቶች ተይዘው የወለዱበት፣ አንድ ከማስታውሳቸው ነገር አንዱ አብዛኛዎቹ የዛ ያየኋቸው እዛ ያገኘኋቸው በህይወት የሉም። በዛ ጊዜ 11 ቁጥር ውስጥ ከእኛ ጋር ከነበሩት መካከል ለመጀመሪያ ጊዜ የኢህአፓ ሰራዊት ተያዙ ተብለው እነ ውብሸት ረታ፣ አለማይ ጋሹ፣ ኑር ሁሴን፣ ፀሐዬ፣ ሌሎቹም በአንድ ላይ ተይዘው የተቀመጡበት ነበረ። 11 ቁጥር ውስጥ እኔ የነበርኩበት ክፍል ውስጥ እንግዲህ የኔ አባሪ እነ ውብሸት ረታ ጋር አብረን የነበርንበት ነው። በጣም የሚገርመኝ እስካሁን የሚሸተኝ ሽታ አለ። አንዳንድ ጊዜ ማዕከላዊን ሳስበው እስካሁን የሚሸተኝ ሽታ አለ። ብዙ እግሮች ይቆራረጣሉ። ብዙ ጥፍሮች ፍንክስክሳቸው ወጥተው የመጡበት ነው። እና እንደተደበደብክ ያው አምጥተው እዛ ውስጥ ስለሚጥሉህ ደሞቹ በየግድግዳው ላይ አሉ። አጥባቸው የሚጸዱ አይደሉም። ግድግዳው ላይ ያው እግርህን ከፍ አድርገህ ስለሚነዝርህ ስለምታስቀምጠው አንዳንዴ መደብደብም ስላለብህ ከግድግዳው ጋር ደሙን ታየዋለህ። የምግሉ ሽታ አለ። እነዚህ ነገሮች በሙሉ በዛን ሰዓት ላይ ስታስበው እተርፋለሁ እወጣለሁ ብለህ ስለማትል ሞትን ትቀበለዋለህ። እዛ ውስጥ ሞትን ትቀበለዋለህ። እና እዛ አካባቢ ላይ ከፊት ለፊታችን ደግሞ የሴቶች ቤት አለ። እነ ሶስና ደምሴ የነበሩበት ነው። ሌሎችም እንደዚህ ከተለያየ ቦታ ተይዘው የመጡ አሉ። በተለይ ከትግራይ አካባቢ ተይዘው የመጡ አሉ። እና እስር ቤቱ ያው ተደራርበን ነው የምትተኛው። ግን የሚገርመው ነገር በዛ ሰዓት ላይ የነበረው እስረኛ ነገ እንደሚሞትም እያወቀ ማታ ይወያያል። ትግሉ እንዴት ይሄዳል? ትግሉ እንዴት ይቀጥላል? የኢትዮጵያ ሕዝብ እንዴት ነው ነፃ ሊወጣ የሚችለው? ምንድን ነው ማሳደግ ያለብን? ያው አቅም የፈቀደህን ያህል ታወጣለህ። እና ሁልጊዜ ግን የሚታወሰኝ ነገር ቢኖር የውብሸት ረታ ፈገግታ ይታየኛል። አንድ ጊዜ አስታውሳለሁ።
እነሱ ያመላልሱታል ደርግ ጽሕፈት ቤት። የሚፈልጉት ውብሸት ረታ እጁን ሰጥቶ ከደርግ ጋር እንዲሰራ ነው። ውብሸት ረታ ደግሞ ትግሉንም ለመቀጠል የገባው የራሻ ተማሪ ነው። ከራሻ መጥቶ ነው ቀጥታ እዛ ውስጥ የገባው እና በጣም የሚገርም ወኔ ያለው ጀግና ነው። እና እሱ ደግሞ ከፋሽስት ጋር መስራት ፍላጎት የለኝም ብሎ የሚመልስላቸው ጀግና ነው። ዛሬ አሳምነ ነው ነገ ይመጣል ይላሉ። ቢሮ ሲመለስ የሚያወራን ነው። ቢሮ ውስጥ ሻይ አቅርበውለት የሚፈልገውን እንዳለ ጠይቀውት፣ የሚቻል ከሆነ የእሱን ሀሳብ ቢያጋራቸው ጠይቀውት፣ አብሯቸው የሚሰራ ከሆነ ሊለቁት ፈቃደኛ መሆናቸውን ጠይቀውት ብዙ ጊዜ ሞክረው ያልተሳካላቸው ጀግና ነበር። እና አንዳንዴ ያን እስር ቤት ሳስበው ኢትዮጵያ ልትተካቸው የማትችላቸው ጀግኖች የዋጠ እስር ቤት ነው። እንደነ መቶ አለቃ ተሾመ የሚያንቧርቁበት፣ እነ ተኮላ መቶ አለቃ ተኮላ እንደፈለጋቸው መጥተው የፈለገውን ሰው ወስደው የሚጨፈጭፉበት፣ እንደነ አስር አለቃ ወርቁ እንዳሻቸው የሚንቧርቁበት ነው። በቃ ማረጃ ክፍል ማለት ነው። በቃ ማረጃ ክፍል ማለት ነው። በአንድ ወቅት 7 ቁጥር ውስጥ ነበረ ወንድሜ። እኔ ከመያዜ በፊት 2 ወር ቀደም ብሎ የተያዙ ናቸው። እንደነ ሰለሞን ወልደ ጊዮርጊስ፣ እነ ተሰማ ድሬሳ፣ አንጋው ሁሴን፣ የዋሊ ሁሴን የምለው እነሱ የተያዙ ናቸው። እና ሽንት ቤት አካባቢ ላይ እንገናኛለን እና ይንፏቀቃል። እና መሄድ አይችልም። ጣቶቹ የሉም። የግራ ዓይኑ ፈሷል። እና የሽንት ቤት ለመሄድ ቆሞ መሄድ ስላቃተው እየተንሸራተተ ነው የሚሄደው። እና አየሁት፣ አየኝ፣ ዝም ብዬ አየሁት፣ አየኝ እና በአይኑ ይጠቅሰኛል፣ ግባ ይለኛል ወደ ሽንት ቤቱ። እኔ ደግሞ እሱ ቆሞ ለማየት ነው የጓጓሁት፣ ቆሞ መሄድ የሚችል መሆኑን፣ ግን መሄድ የሚችልም አይደለም። ከዛ በኋላ ሄጄ እኔ ገብቼ ተመልሼ መጣሁ። ከዛ በኋላ እየተንፏቀቀ እሱም ሄደ። ተመልሰን እንገናኛለን የሚል ምኞት ነበረኝ። እንደ አጋጣሚ ግን ያ የመጨረሻው ጊዜ መሰለኝና ከዛ በኋላ እኔ እና እሱ የመገናኘት እድል አልገጠመንም። ቆይተው ያው እኛ ወደ ሌላ እስር ቤት ሲወሰድ እሱን እነተሰማን ሰለሞንን ጨምረው 41 ሰዎች ሌሎች እስረኞችን ወስደው ነው በማታ የተረሸኑት። እና ከ3 ቀን በኋላ ይመስለኛል እናቴ ስትመጣ ምግብ ይዛለት ለመምጣት መታ ነው የጠየቀቻቸው። እንደ አጋጣሚ ቢያዛው የተበላሸ የገማ ጨርቁ ደም ያለበት ጨርቁን ነው አንስተው ጠቅልሎ የሰጧት እና ሄደች። አላመነችም። የሚታጠብና የሚመለስ ነው የመሰላት። አጥባ ተመልሳ የምትሰጠው ነው የመሰላት። እናት አይደለች፣ ግን እንደሱ አይደለም። በኋላ ነው ከገባች በኋላ ነው መሞቱን ያወቀችው። ተገሏል አሏት እና እንደ አጋጣሚ ለቅሶ ለመቀመጥ ብትሞክርም በሕግ የተከለከለ ሆነና የልጇ መነጠቅ የልጇ መገደል አለም እንባዋን እንኳን በስነ ስርዓት እንድታለቅስ እድል ስለሌለ ያው ድንኳን ነገር ዳስ ነገር ጥለው ነበር፣ አፈረሱባት። እሱ በዛ ያለፈ። ግን ሌሎቹ ጠዋትና ማታ ሰንሰለት ባቃጨለ ቁጥር እየተወሰዱ የሚገደሉት ልጆች ፊቴ ላይ ይመጣሉ። ግን አንድ ነገር ካመንክበት በቃ ይሄ ነገር የማይቀር ነው ብለህ ካልክ በዓላማ ስለሆነ የምትታገለው ዛሬ ማታ ተወስደው ሌሎች ይገደላሉ ልጆች። ዛሬ ማታ እኛ እንዘምራለን። ሊገደሉ 2 ሰዓት 3 ሰዓት ሲቀራቸው ልጆች እንዲሁ አንዳንድ ጊዜ ግቢው ሲታመስ ታያለህ። ማታ ሰው እንደሚገደል ታውቃለህ። እንዘፍናለን። ለዚህ ነው እየሞቱ ትግል እየታገሉ ሞት የሚለውን ሁልጊዜ እየደጋገምኩ የምናገረው። እና የማዕከላዊ እስር ቤት በጣም በጣም ብዙ ግፍ የተፈጸመበት እስር ቤት ነው። ከእሱ ባልተናነሰ መልክ የደርግ ጽሕፈት ቤትን እስር ቤት ብገልጽልህ፣ የደርግ ጽሕፈት ቤት እስር ቤት ደግሞ በጣም የገማ የበሸቀጠ እስር ቤት ነው። በጣም በጣም የገማ እና ምክንያቱም ግርፍ ነገርም ስለሆነ አሸዋ ስላለው እና ያው ከዛው ተገፍተህ በዛው ተቀጥቅጠህ ተመልሰህ ነው የምትጣለው እና ቤቱም እንደዚሁ ግድግዳዎቹ እንዳጋጣሚ በሙሉ እንደዛው ናቸው። በምግልና በደም የተጨማለቀ ግድግዳ ነው። እና አንድ የማስታውሰው ለምሳሌ እንደ ሳባ ሽንት ቤት ውስጥ ራሷን ከታ የገደለችውን ልጅ ሳስታውስ የዛን አይነት ወኔ ማንም ያመጣው? የሚቻለውን ያህል ቀጠቀጡ፣ የሚቻለውን ያህል ገረፏት፣ የሚቻለውን ያህል ጠየቁ፣ ልትመልስ አልቻለችም። ልትነግራቸው አልቻለችም።
የሚፈልጉትን ሚስጥር
የሚፈልጉትን ሚስጥር መስጠት አልቻለችም።
ላለመግለጽ ነው።
ላለመግለጽና ሌላ ሰው ላለማስበላት ሽንት ቤት ውሰዱኝ ብላቸው ውጪ ትወጣለች ብሎ እየጠበቁ በተጠቀለለችበት ጋቢ ራሷን ነው ሽንት ቤት ውስጥ የጨመረችው። የ documentary ፊልም ላይ ሰርቼዋለሁ እና አለ። አንዳንዱ ወደ ከርቸሌ ስንሄድ ሌሎች የገጠሙን አሉ። ማዕከላዊ ላይ ስለሆንን ይሄን ማወጣል እና ማዕከላዊና ደርግ ጽሕፈት ቤት በተለይ አንድ ከሚገርመኝ ነገር አንዱ እስረኞች ከተገደሉ በኋላ ከእጃቸው ላይ የያዙትን ወርቅ ወይንም ሰዓት ካለ ለቤተሰብ አይመልሱም። እዛው አካባቢ ላይ ደስ ያለ ወታደር ገርግዶት፣ ደስ ያለ ወታደር አንጠልጥሎት ሰክቶት ነው የምትመለከተው። እና የተያዘው ሰውዬ እያየው ይመረምረዋል፣ እጁ ላይ ወርቁንም ሰዓቱን አድርጎት። እና እነዚህ አይነት ግፎች የተፈጸሙበት ቦታ ነው ማዕከላዊ። በኢትዮጵያ ሰራተኞች ላይ፣ በኢትዮጵያ መምህራን ላይ፣ በጠቅላላ በኢትዮጵያ ሕዝብ ላይ፣ በዚህ በኢህአፓ አባላት ላይ የተፈጸመው ግፍና በደል ምንጊዜም የሚሽር አይደለም። እና አንዳንዴ ደጋግመን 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 መወራት ያለበት ምንድን ነው፣ በኋላ እመጣበታለሁ። ከዚህ ከቀይ ሽብር ጋር ተያይዞ ለማሳዘን ወይንም ለበቀል ሳይሆን ቢያንስ ይሄ ነገር እንዳይደገም ለማድረግ ታሪኮቹ በደንብ መነገር መቻል አለባቸው። ታሪኮቹ በደንብ መነገር መቻል አለባቸው።
እና በጣም አሳዛኝም ታሪክ ቆራጥነትም የታየበት ሁኔታ ነው የገለጽክልን ጋሻሌ። ማዕከላዊ እንዴት ነው የምትታሰሩበት ክፍል ስፋቱ እንዴት ነበረ? ጠባብ ነበረ ይባላል። በአንድ ክፍል ውስጥም ብዙ ሰው ይታጎር እንደነበረ ይገለጻል። እንዴት ነበረ እሱ ሁኔታ?
ማዕከላዊ 4 በ4 የሆነ ቤት ነው። 4 ሜትር በ4 ሜትር ያክል ስፋት ያለው ቤት ነው ባልሳሳት። በእኛ ጊዜ እስከ 12 ሰው፣ አንዳንዴም እስከ 15 ሰው እንገባ ነበረ።
በአንድ ክፍል ውስጥ?
በዛ ክፍል ውስጥ አዎ። እና በጣም የሚገርመው ግን ያው ተገርፈ ስለምትመጣ ስክ ነው። ተገርፈ ስለምመጣ ለእግርህ space እንዲኖር፣ እግርህን ሌሎች ነገሮች እንዳይነኩት ተብሎ የተወሰኑ እስረኞች፣ ያልተገረፉ እስረኞች ተጨናንቀው ይቀመጣሉ። በእኛ ጊዜ ማለት ነው። በተለይ እኔ በነበርኩበት ጊዜ። አንዳንድ ጊዜ በጣም እዛ ውስጥ ከማረሳቸው ነገሮች አንዱ ደግሞ በተለይ እንደዚህ ሕክምና ውስጥ አትላክም። ያው እግር ይበሰብሳል፣ በጣም ሽታ አለው። አንዳንድ ጊዜ ጣቶች ያው የተቆረጡ ጣቶች ናቸው። የውስጥ እግርህ ሕክምናውን ካላገኘ ይተላል። ከግራና ከቀኝ በኩል ያለው ስጋ ይተላል። እና በአጋጣሚ አንድ ከአሰብ የመጣ እስረኛ እግሩ የተላ ነበር እና ሻይ ዘመድ ልኮልን ሻዩን ለሚቀጥለው በጣም ስኳር ያብዙበት ንገሯቸው ብለዋለን። እና ተስፋውን ይባላል ይመስለኛል፣ ተስፋሁን ነው ተስፋ ነህ የሚባል እና እኔ አልገባኝም ነበር። እና ያው ወረቀት ጽፈን ልከን እባካችሁ ስኳሩን በብዛት አድርጉት ብለን እና ወደ ማርነት ተቀይሯል የመጣልን ስኳር እና እሱ ቁስሉን በስኳሩ በሻዩ አጠበው።
እና አፈሰሰበትና ለምንድን ነው ስለው ያጣብቀዋል። በእርግጥም በዛ ሙቀት ስኳር የበዛበት ነገር እንዴት እንደሆነ ግን አላውቅም፣ መጠገግ ጀመረ እና የዛን ሰዓት ማጠብ ጀመርን በስኳር ውስጥ እግር ሲበሰብስ ሲተላ እና ታያለህ፣ ትል ሲወጣ ከመርገጫ ስር በደንብ ትመለከታለህ። እና በዛ ሙቀት በዛ ጥበት ላይ እስከ 10 እስከ 12 ሰው ነበር። ከዛ በኋላ ግን ያ ማዕከላዊ እኛ ወደ ከርቸሌ ስንሸጋገር ጥር ውስጥ 69 ጥር ማለት ነው ይመስለኛል። ወደ ከርቸሌ ስንሸጋገር ከኛ ቀጥሎ በአንድ ክፍል ውስጥ እስከ 70 ሰው ነው። በየትኛውም ታሪክ የማይረሳ ግፍ የተፈጸመበት ነው ማዕከላዊ የምለው ለዛ ነው። እና እስረኛው ስክ ሆኖ ነው ቆሞ ነው የሚተኛው። ይሄ ተጋድሞ መተኛት የሚባል ነገር የለም። ቆሞ ነው።
70 ሰው በአራት በአራት ክፍል ውስጥ
70 60 70 በጣም በሚዘገንን መልክ ጭቅ ተደርጎ እየተገፋ የሚዘጋበት ሰዓት ላይ የተደረሰበት ነበር። ሴቶች ትንሽ ሻል ያለ ቦታ እኛ ወርደናል። እንግዲህ የሴቶቹ ክፍል ትንሽ ለቀቅ ይላል። በጣም የሚያሳዝነው እንደገና ማዕከላዊ ለምሳሌ ሴቶች እርጉዝ ሴቶች የተያዙ አሉ። አሁን የውልጫፎ ባለቤት በጣም ክብር አለኝ። በሰራተኛው እንቅስቃሴ ከፍተኛ ቦታ የነበረው ምርጥ የህዝብ ልጅ ነው። ተገደለ። የእሱ ባለቤት ተይዛ ነበር። እዛ ነው የወለደችው፣ እዛ ነው የታረሰችው። እኛ ወጥተናል። እኛ ወደ ከርቸሌ ሄደናል። እና ማዕከላዊ በኢትዮጵያ ታሪክ ውስጥ ብዙ ግፍ የተፈጸመበት አሁንም ቢሆን እንግዲህ ኤግዚቢሽን ሆኗል። ምን እንደተደረገ አላውቅም። አሁን ሙዚየም ሆኗል ተብሏል። እና የማይረሳ በኢትዮጵያ ውስጥ ከፍተኛ ነገር የተፈጸመበት ነው። እኛ ከዛ ወጥተን ወደ ከርቸሌ ሄድን። ከርቸሌ ስንገባ እስረኛው እንደ ትልቅ ነገር ተነግሮት ነው ኢህአፓዎች የተያዙ ኢህአፓዎች ይመጣሉ ተብሎ ተነግሮት ያኔ ኢህአፓ ነው ተብሎ መያዝ ሰዎች አይታወቅም። ብዙ ሰዎች ሰው አይመስላቸው ነበር ኢህአፓ በተለይ በአሰራሩ ህቡዕ መግባቱ፣ ሌሊት ከተማዋ ደምቃ ማደሯ፣ ወረቀቱ መበተኑ፣ የሚወሰዱት እርምጃዎች በሙሉ እንደ ተአምር ነው እና አንድም ሰው በግለሰብ ደረጃ ይሄ ኢህአፓ ነው ብለህ የምትለው ነገር አልነበረም። እና ለእስረኞች ግን ስንመጣ ኢህአፓዎች መጥተዋል፣ ይመጣሉ፣ ቦታ ልቀቁ ተብሎ አለም በቃኝ በቃ ሰፍ ብሎ ነው የሚጠብቀንና እነዚህ ቀደም ብሎ የነበሩ የወንጀል እስረኞች አብዛኛዎቹ ሰው ነው ወይስ መልአክ ነው ወይስ ምንድን ነው ብሎ ለማየት ጉጉት ነው። የኢህአፓዎችን ፊት ለማየት ትልቅ ጉጉት ነበርና ስንመጣ በጣም ደፋሮች ነው። በመፈክር ነው የተቀበሉን። አይዟችሁ የኛ ልጆች፣ አይዟችሁ፣ እነዚህ የቆዩ እስረኞች ናቸው፣ አይዟችሁ፣ ምንም በቃ ታሸንፋላችሁ፣ አዎ ኢህአፓ አሁንም ያሸንፋል እያሉ እየፈከሩ ነው የተቀበሉና ደነገጠን። የሆነ ተብሎ የተዘጋጀ ነገር ነው እንዴ ብለን ደነገጥንና ወደዛው ክፍል ወደ ተመደበልን ገባና ወደ አለም በቃኝና ሌሎቻችን ደግሞ የተወሰነውን በየቀጠሮ ክፍል ውስጥ እንዲመደብ ተደረገና በሚቀጥለው ቀን ማታ ከዛ ከወሰዱን መካከል በዛ ያሉትን እነ ውብሸት ረታን፣ እነ ይስሐቅን፣ ያው እንዳለ ቡድኑን እነ ውብሸት ገበየውን፣ እነ ውብሸት አለማየሁን፣ እነ ገበየውን፣ እነ መኮንንን አንድ ላይ ጠራርገው ደርግ ረሸንና ገደል next day ማለት ነው። ከዛ በኋላ ህይወታችንን ያው ከርቸሌ ውስጥ አደረግኩት ማለት ነው። አለም በቃኝ ያና ከርቸሌ የተያዘ ነው። አለም በቃኝ ያው ዝግ ነው። ከሰማይ በስተቀር የምታየው ነገር የለም። ወፍ ሲበር ወይንም ዝናብ ሲመጣ ወይ ፀሐይ እና ከጠመንጃ የያዘ ወታደር አናቱ ላይ የተቀመጠ ወደ ታች አዘቅዝቆ መሳሪያውን ይዞ የተቀመጠ ወታደር ካልሆነ በስተቀር የምታየው ነገር የለም።
ብዙ የኢትዮጵያ ሰዎች ታጋዮች፣ ብዙ የኢትዮጵያ ጀግኖች አርበኞች የተገደሉበት፣ ኃይለሥላሴን የተቃወሙ የተገደሉበት፣ የታሰሩበት፣ ደርግን ያው ከዓለም በቃኝ ውስጥ በጣም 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 ምርጥ የሆኑ ልጆችን የገደለበት፣ እዛ እያመጣ እያከማቸ እነ ሻምበል ታከለ ሌሎቹም ሌሎቹም መርማሪዎች ከተለያየ የኢትዮጵያ ክፍል ሀገራት የሚያመጧቸውን እስረኞች ማዕከላዊ ደርግ ጽሕፈት ቤት ከዛ ዓለም በቃኝ ነው የሚከቱት። ከዛ በቃ ማከማቻ ነው፣ ለመግደል እያወጡ ለመግደል የሚያከማቹበት ቤት ስለሆነ እዛ ነው እንግዲህ አብዛኛውን የነበር ነው። እና ያ ቤት በመፍረሱ በጣም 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 አዝናለሁ። ምክንያቱም ታሪካዊ ቤት ነው። ያ ቤት እንደ ሙዚየም መቀመጥ ነበረበት። ብዙ ልጆችን ሕይወት ቀጥፎ በልቷል። ብዙ እናቶች ተመላልሰው ልጆቻቸው በብረት ታስረው በቀዳዳ አይተውበት ሄደዋል። እና ያ ቤት ብዙ ጀግኖችን በልቷል። በእኔ ግምት ሆን ተብሎ በዚህ በወያኔ መንግስት ሆን ተብሎ እንዲፈርስ የተወሰነበት ቦታ ታሪክን ለማጥፋት የተደረገ ነገር ነው። በጥንት የነበረ ነው እንግዲህ በጥንት የነበረ እስር ቤት ነው። ይህንን ወደ ሙዚየም ቀይሮ ወደ ሙዚየምነት ቀይሮ ማሳየት ነበረ። ብዙ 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 ህይወት ተከፍሎበታል። ለምሳሌ አሁን እኔ ኖሬበታለሁ። 14 ቁጥር ውስጥ ኖሬያለሁ። 17 ቁጥር ውስጥ ኖሬያለሁ። በተለይ 14 ቁጥር በነበርንበት ጊዜ አንዳንድ ለምሳሌ መሰለን ሳስታውሰው ከጅማ አካባቢ የመጣ የትግል ጓዳችን ነው። ከመጠን በላይ ተሰቃይቷል እና እንትን እንዲያወጣ ይፈልጋሉ፣ ሚስጥር እንዲያወጣ ይፈልጋሉ። አልቻሉትም። ስላልቻሉት እዛው 14 ቁጥር እያለን በእግር ብረት አስረው፣ ግቢው ዝግ ነው። ግቢው የተዘጋ እኮ ነው። የትም የምትሄደው ነገር የለም። ሰማይ ነው የምታየው። የተጠመደ መሳሪያ ነው የምታየው። ብረት መዝጊያ ነው የምታየው። ብረት መዝጊያውና ዋነኛው መውጫ ላይ ወታደር ነው ያለው፣ ቢሮው ነው ያለው። የትም የምታመልጥበት ቀዳዳ የለም። Even አመልጣለሁ ብለህ ብትል የምትሄደው የት ነው? ቀጠሮ ነው ወይንም ፍርደኛ ነው ወይንም እዛ ፊት ለፊት ነው። ወታደሮች ወይም ሌላው እስረኛ ንፋስ የሚያገኝበት ቦታ ላይ ነው የምትወርደው። የትም ማምለጥ የምትችለው ነገር የለም። እና በአንድ ወቅት 14 ቁጥር በነበርንበት ጊዜ ኳስ ጨዋታ ይፈቀዳል። የተፈቀደው ኳስ ጨዋታ የፖለቲካ እስረኞችን ውስጥ ለመክተት የወንጀል እስረኞች ወጥተው እንዲጫወቱ ነው። ግን ከብዙ ትግል በኋላ የፖለቲካ እስረኞችም ወጥተው እንዲያዩ አንዳንዶችም ደግሞ እንዲጫወቱ ተፈቅዶ ነበር እና እኛ የመውጣት እድል አግኝተን ወጥተን ለማየት ስንሄድ መሰለን ከልክለውታል እንዳይወጣ። እና እነ ሸዋታጥቅ 50 አለቃ ሸዋታጥቅ ናቸው በጭራሽ አይወጣም ያሉት እና እግር ብረቱ አለ እና ምንድን ነው ሂዱ እናንተ ስትመጡ ውጤቱን የጨዋታውን ውጤት ትነግሩኛላችኋል። አብረን ነው የምንተኛው። እና ስንመለስ ራሱን ሰቅሏል። አንሶላዋን ገምዷት በስነ ስርዓት የዓለም በቃኝ የክፍሏ በር ብረት ናት። እሷን በጨርቅ ሸፍኖ የብረቱ መዝጊያ ጋር አያይዞ አንጠልጥሎ ቋጥሮ ሰቅሏል። እና ተመልሰን ስንመጣ በሩን ለመክፈት ስንታገል ከበደን። እንደምንም ስንገፋ መሰለ ነው የተንጠለጠለው እና ተጋፈን የምንለብሳት አንሶላ ስላለች እነሱ ምንም ነገር አላረጉም። አንሶላው አባዲና ይጠራሉ፣ እንዴት እንደተንጠለጠለ ለማሳየት ለማንሳት ማለት ነው። ፊቱን በዛች በአንሶላው ሸፍነው እግሩን ብቻ ነው አንስተውት የሄዱት፣ እንዳይታይ ማለት ነው። አንስተውት ነው የሄዱት። መጨረሻ ላይ አውርደውት ሄዱ። አንሶላውን ትቷት ሄደ እና እዛች ሁልጊዜ አንሶላ መታጠፊያ አለች። እሱን አላዩም። እሱ የሚፈልገውን ነገር ጽፎ እዛ ላይ ከቷል። አንደኛ ጥንካሬ ሊኖረን እንደሚገባ፣ ሁለተኛ ብዙ ቢቆይ ስቃዩ ከበዛበት አሳልፎ ሊሰጥ እንደሚችል መቋቋም ሊያቅተው ይችል ይሆናል እና ይህንን ከማደርግ የፋሽስቶች ጥይትም በላይ ላይ ከሚወርድ እኔ ራሴን በራሴ መሰዋቱ የብዙ ሰው ሕይወት አተርፋለሁ ብዬ ነውና ትግሉን ቀጥሉ የሚል የራሱን መልእክት ትቶልን እሱ ተሰውቷል። ሁልጊዜ በጭንቅላቴ ውስጥ እቀርጸዋለሁ ያንን ጀማነ ወርቁ ጀማነ የዶክተር ወርቁ ልጅ ጀማነህ ወርቁ ከዛው ከ14 ቁጥር ውስጥ እያለው ነው ማታ ከሌላ ቦታ ከዛው ከከርቸሌ ይዘውት ምን እናድርግ ሲሉት እየፎከረባቸው ወስደው የገደሉት። እና ብዙ ሰዎች ከዚህ ከዓለም በቃ ህይወታቸው አልፏል። ዓለም በቃኝ ውስጥ ከከርቸሌ በአጠቃላይ ማለት ነው። በምንም አይነት መልኩ ሌላውን እንኳን ቦታ ቢያፈርሱት ዓለም በቃኝ ታሪካዊ እስር ቤት ነው። የብዙ ሰው የተጠፋበት እስር ቤት ነው። ከማዕከላዊ የበለጠ ዓለም በቃኝ መቀመጥና ሙዚየም መሆን ነበረበት። ከፊት ለፊቱ OAU አለ ያኔ ማለት ነው። የአፍሪካ Union OAU እዛ ተቀምጦ በየቀኑ ሰዎች ይዘው ይገደላሉ። ከዚህ ከፊት ለፊቱ ያሉ መቼስ ባለስልጣናት ያ ከርቸሌ መሆኑን ሳያውቁ ቀርተው አይደለም፣ ግን መፍረስ አልነበረበትም። በተረፈ በከርቸሌ አካባቢ ላይ ዓለም በቃኝ ጨምሮ በዛ ያሉ የሰራተኛ ማህበር መሪዎች ያው ከተለያየ ቦታ ላይ የመጡት ከናዝሬት ብለው ከሐረር፣ ከድሬዳዋ፣ ከኤርትራ፣ ከሰንበል እስር ቤት የሚመጡ ከተለያየ ቦታ ላይ የመጡ ያው ሁሉም ተይዘው እዛ ነው የሚቀመጡት። ያው የሚገደሉት ይገደላሉ። ያ ሌሎች ደግሞ ከሞት የተረፉት ደግሞ 5 ዓመትም 10 ዓመትም ታስረው በ9 ዓመታቸው 10ኛ ዓመታቸው ላይ ደርግ ወስዶ የገደላቸው ልጆች አሉ። እዛን ያልተቀመጠው እና ያ ቤት ለምን እንደሚፈርስ ለምን እንደፈረሰ በጣም ያሳዝነኛል። እና ግን እስረኛው እዛ ላይ ምንድነው መሰለህ በጣም ትልቁ ጥንካሬ የምትመለከተው ያ ትውልድ በተለይ በዚህ በኢህአፓነት ተጠርጥረው የተያዙ የወጣቱ ክንፍ አባላቶች፣ የኢህአፓ አባላቶች በዛ ትውልድ አባላቶች ብቻ በዛን ጊዜ የነበሩት ጥንካሬያቸውን ሳስብ በጣም ይገርመኛል። አንደኛ ራሱ ወታደሩ የግቢውን ወታደር አሰልጥነውታል። ትምህርት ቤት አልነበረም። ትምህርት ቤት ተከፍቶ ከአንደኛ ከሁለተኛ ከሶስተኛ ተከፍቶ ጠመንጃውን ይዞ ከመቆም በስተቀር ያልተማረውን ወታደር ሀሁ አስቆጥረው 12ኛ ክፍል እስከሚጨርስ ድረስ ያደረጉ ወጣቶች የነበሩበት ቤት ነው። አንዳንዶቹንም ደግሞ ወደዛ ወደ ኢህአፓነት ወታደሮቹን ራሳቸውን መልምለው ያስገቡበት ቤት ነው። እዛ የነበሩ በጣም ጥሩ ጭንቅላት ያለባቸው ልጆች ናቸው። ያ ትውልድ ብስለቱ ጥንካሬውን ስትመለከት ይገኛሉ ድጋሚ መሆን ይቻላል የምትልበት ሰዓት አለ። ለምሳሌ ካለህበት እስር ቤት ወደ ውጭ ለሕክምና ስትሄድ ሰዎችን የምታገኝበት አጋጣሚ አለ። ሆን ተብለ በጣም በጣም በሚገርም ሁኔታ ነው የምልህ። ሚስጥር ለመሸጋገር እኮ ያ ትውልድ እኮ በሽንት መሽኛው ቀዳዳ የቢክ እስክሪብቶን ላስቲክ ቀለሟን አጽድቶ በሲጋራ ወረቀት በቀጭን ጽፎ እሷን ጠቅልሎ ከቶ ከሚበላው ሳህን ላይ ቅባት አንስቶ ላስቲኳን ከቶ እንደ ካቴቴር ሚስጥር ይዞ የሚወጣ ትውልድ ነው። ያማል፣ ያሰቃያል። ግን ማድረግ የሚገባውን ነገር ነው። ተመልሶ ሄዶ ሰጥቶ እንደገና ደግሞ ከዛ የሚያገኘው ሚስጥር ይዞ መጥቶ ውስጥ ላለው የህዝብ ልጅ የሚያከፋፍለው። ደርግ አሰርኩ ብሎ ሁሉን የሚገለውን ገሎ ቢያስቀምጥም የህዝብ ልጅ ከእስር ቤት ውስጥ ሆኖ የሚታገለው ትግል ከውጭ ያልተናነሰ ነበር። ከውጭ ያልተናነሰ ትግል ይደረግ ነበር። እስር ቤትም ውስጥ ቢሆን በአጋጣሚውን እየተጠቀመ ከውጭ ያለውን እየተገናኘ ብዙ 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 ህይወት የሰራ ብዙ ብዙ ህይወት የከፈለ ትውልድ ነበር። አንዳንድ ጊዜ ለምሳሌ ከማዕከላዊ ወይም ከደርግ ጽሕፈት ቤት ተቀጥቅጦ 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 የሚመጣው ያው ምንተኛው የከርቸሌ እስር ቤት አለ። ባይሳ የሚባል ሐኪም ነበረ። በህይወት ይኑር አይኑር አላውቅም። ባገኘውና ባመሰግነው ደስታውን አልችልም። ይሄ ሰውዬ በወንጀል ታስሮ እድሜ ልክ ተፈርዶበት የነበረ እንጂ በኋላ ይፈታ አይፈታ አላውቅም፣ ግን ሐኪም ነው። እዛ ጥፍር ነቃቅለው አጥንት ሰባብረው ያመጣሉ። ባይሳ እዚህ ያክማል። በአንድ ወቅት አንድ ትግል ጓድ ተመቶ ተኝቷል እና የኔና የሱ እግር ይተያያሉ። የእሱም ጭንቅላት ወደ አንደኛው ግድግዳ ወደ ምስራቅ፣ የኔ ወደ ምዕራብ ግድግዳ ነው ያለው። እና ከአጠገቤ ከባንክ ሰራተኛ ይመስለኛል፣ እኔ በማውቀው ወርቁ በመባል ነው። እና እሱንም ተመቶ በጣም በአደገኛ ሁኔታ ተመቶ መጥቷል። እና በስተ ቀኝ በኩል ያለው እዚህ አጥንት አካባቢ ላይ ተቦድሶ የወጣ ነገር አለ፣ ግን ጨርቅ ተወትፏል እና ይደማል። ጣርም ይሁን ምንም ይሁንም አላቅም፣ በር ተዘግቷል። እና እንዲህ በቃ እያለ ይጮሃል፣ እያለ ይጮሃል፣ እያለ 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 ድምፁ ስልብ አለ። እና ለዛ ጓደኛዬ ድምፁ እንደጠፋ ነገርኩት። እስኪ ቀስ ብለህ፣ ባይሳ ተኝቷል፣ ሌሎችም ተኝቷል። ቀስ ብለህ አፉ አካባቢ ላይ እጅን ዘርጋና ሞክረዋል። እና ሳይ ምንም የሚመጣ ነገር የለም። እና አይ በቃ ሞቷል ማለት ነው አለ። እንዳለውም ሞቶ ነው ያደረውና ጠዋት ባይሳ ሲነሳ ልጁ ህይወቱ የለም። እሱን አነሳለን። ያ እያሳዘነን እያለ ከመኝታ መነሳት የማይችለው ይሄ የተገረፈው ጓደኛዬ ጣቱ በስብሷል፣ አንደኛው ጣት። እና ይጠራና ይጠይቀኛል። አሊሹ እያቃጠለኝ ነው ተንፏቀ፣ እኔ መሄድ አልችልም። እና እየተንፏቀቅኩ ተነስቼ አንሶላውን አነሳውና የለበሰውን ቀስ ብዬ ስመለከት የደረቀ ቋንጣ አይነት ነገር ነው ያለው፣ ሌላ ምንም ነገር የለም። እና ምኑን ነው ስል እንዲህ ስል እንዲህ እየነካካሁት ምኑን ነው እያልኩ ስነካው ፈንቀል አለች። እና ስሙን ጠርቼ ተፈንቅሏል ጣትህ ነው መሰለኝ አልኩት። እና ስጠኝ አለና ጣቴ ነው፣ ለኢትዮጵያ ሕዝብ ማስታወሻ ይሆናል እና አስቀምጠዋለሁ አለ። ግን የበሰበሰ ጣት ነው፣ ምንም ሊያስቀምጠው አይችልም። እና ጣቱን ነቅሎ ለኢትዮጵያ ሕዝብ ማስታወሻ ነው ከማለት ውጭ የተናገረው ነገር የለም። የዛን ያህል ወኔ የተሞላበት ትውልድ ነው።
ጋሻሌ በጣም እንደው እኛ የውጭውን እንሰማለን፣ በመንግስት የሚደረገው የተማሪዎች ግድያ እንሰማለን እንጂ እስር ቤት ላይ የነበረው ሰቆቃ በጣም ከባድ ነው። እኔ እንደውም የእስር ቤት ሁኔታዎች አሁን በዚህ ባለፈው 27 ዓመት እየሰማን ያለነው በጣም የከፋ የጨካኔ አይነት ሁኔታ እስር ቤት ውስጥ የነበረውን ስንሰማ እናዝን ነበር። የእናንተ ደግሞ በጣም የከፋ ነው። ከምንም በላይ ነገር ደግሞ ቆራጥነታችሁ፣ ትግሉ እስር ቤትም ሆኖ እየሞተ ስለ ትግል ስለ ሀገር የሚያስብበት ትውልድ በጣም የሚደነቅ ነው። እንደው ከዛ በፊት ይቅርታ ስላቋረጥኩህና ተመልካቾቻችን ፕሮግራማችን ያው ሰውኛ መጽሐፍ እንደመሆኑ መጠን እያነበብን እያንዳንዱን ነገር ነቅሰን እያወጣን እየተነጋገርን ነው የምንሄደው እና ሳትሰላችሁ ሁሉንም ያለፈውን ታሪክ ሁሉንም እያደመጣችሁ ለራሳችሁ ግንዛቤ እንድትይዙ እንደ መጽሐፍ ስለሆነ በትዕግስት ሁሉንም እያደመጣችሁ ለራሳችሁ የምትወስዱትን ግምቶችና ያለፈውን ታሪክ የምታውቁበትን ሁኔታ ለመፍጠር ነው የዚህ ፕሮግራም ዓላማም እና ተከታተሉን። ጋሻሊ ትንሽ አብዛኛው የሰቆቃውን ነገር ስለነገርከን ትንሽ እንደው አይምሯችን ወደ ስነ ጥበቡ እንዲሄድ ይህንን በተመለከተ ያው ሲዲ የግጥም ሲዲ ገጣሚም እንደሆንክ መነሻ ላይ ስለገለጽን at least በግጥም የምትለው ነገር ካለ።
በቁጥር 2 ሲዲ የግጥም ሲዲ ላይ ካስቀመጥኩት አንዱ ጨካኝ የደም እጆች የሚል ነው። ሁልጊዜ የሚታዩኝ እጆች አሉ። የገራፊ እጆች፣ የጠቋሚ እጆች፣ የገዳይ እጆች በጣም ከደም ያልጸዱ። ለዚህም ነው መሰለኝ ጨካኝ የደም እጆች የሚሰቀጥጡ ውስጥ እግር የላጡ ጡት የቆራረጡ የሰው ነፍስ የዋጡ ትላንት የነበሩ ዛሬም የሚሰሩ ጨካኝ ክፉ ጨካኝ የደም እጆች እኔ ልግደል እኔ ብለው የሚጋፉ ያገኙትን ሁላ ሳይገሉ የማያልፉ ሰው እንደ ሙዝ ልጣጭ የሚያሽቀነጥሩ ጨካኝ የደም እጆች ትላንት የነበሩ ዛሬም የሚኖሩ። አዎ ጨካኝ ክፉ ጨካኝ የደም እጆች ከአንደኛው ወደ አንዱ ገልበጥበጥ የሚሉ ሶስት አባት ቀይረው መሐላ የሚምሉ ትላንት የነበሩ ዛሬም የሚሰሩ ጨካኝ ክፉ ጨካኝ የደም እጆች።
መልካም። እስቲ እንግዲህ ከዚህም በላይ ብዙ የውስጥ የትግል ስልታችሁም ብዙ ሰውም ያው መስዋዕት ከፍሏል እንዳልከው ቅድም እንደጠቀስከው ቀሪዎቹን አንሳልንና በተለይ ከርቸሌ ላይ የነበረው የውስጥ መስተጋብራችሁ፣ ቅርበታችሁ፣ ንግግራችሁ እንዴት እንደነበረ እስቲ አጫውተን።
አዎ እንግዲህ ከዚህ ከግፉ ካጋጠሙኝ ካየኋቸው ግፎች እነሱን ላጠቃልና ወደዛ እንሄዳለን። እኔ በመርፌ ተበላሽቶ ነበረና ከወገቤ በታች መሄድ የማልችልበት ደረጃ ላይ ደርሼ ስለነበረ እግሬ ተጎድቼ ስለነበረ ጦር ኃይሎች ሆስፒታል እንሄዳለን። በዛ ጦር ኃይሎች ሆስፒታል ውስጥ እኔ ያለው ሀብታሙ አለ፣ ጥቁር አንበሳ ይሰራ ነበረ፣ መላኩ ተሰማ አለ። በመካከል በጣም የሚገርመኝ ነገር አንዲት ሴት እስረኛ ትመጣለች። ምስራቅ እርጉዝ ናት። እርጉዝ መሆኗን ያውቃሉ። ከፍተኛ ስቃይ አድርሰውባታል። ስለዚህ ምጥ ይመጣባታል እስር ቤት ትሆንና እሷን ወዴት ይወስዳሉ? ወደ ጦር ኃይሎች ሆስፒታል። ምጥ ላይ ያለች መጡ ለመግደል እሷን ለመውሰድ። አሁን እዛ ሆስፒታል ውስጥ ኮሪዶር ላይ ሆኖ ይሟገታሉ። የዩጎዝላቪያዊ ዶክተር አለ በዛ ሰዓት፣ ጥሩዬ የምትባል መልከ መልካም በጣም ጥሩ ሰው፣ የእናት ፍቅር ያላት እናት የሆነች እዛ ሆስፒታል ውስጥ ትሰራ የነበረች ሴት አለች። እኔ በህይወት ኖራ ተንበርክኬ ጉልበቷን ብስማትና ፍቅሬን ብገልጽላት እድሉ ቢኖረኝ ከምመኛቸው ሰዎች አንዱ ነው። እና እሷ ታለቅሳለች። መጨረሻ ላይ ሊመጡ ሊወስዱ የፈለጉ ፖሊሶች ምጥ እያማጠች ናት፣ ይቺ ምጥ ቤት ውስጥ ናት ያለችው። ዩጎዝላቫዊ ዶክተር ሊሰጥ ፈቃደኛ አይደለም። እና ከዛ በኋላ ወደ ኮሎኔል ግዛው ይደወላል። ኮሎኔል ግዛው ኃላፊ ነበሩና እንዲመጡ ነው የተደረገው። እና ልጅቷ ምጥ ላይ ናት። ስለዚህ ከወለደች በኋላ መግደል ትችላላችሁ፣ በቃ ያ ከሆነ ውሳኔያችሁ፣ እንዴት በአንድ ጊዜ ሁለት ነፍስ ይጠፋል ተብሎ ይማጸኗቸዋል። እና በጣም በሚገርም ሁኔታ ኮሎኔል ግዛው ተበሳጭተው ደወሉ ወደነ ከፍተኛው ባለስልጣናቶች ወደነ መንግስቱ ኃይለማርያም። ከዛ በኋላ አይ ከወለደች በኋላ ውሳኔ ይወሰናል ተብሎ ልጅቷን ተገላገለች እና ወደ እስር ቤት እንደገና ተመለሰች። ቆይታ ተፈታች። የዛን ያህል ምጥ ላይ እንዳለ ከዚህ ገለዋል እርጉዝ። ዳርጌን ስንመለከት የ9 ወር እርጉዝ የነበረች ሴት የብርሃንና ሰላም ማተሚያ ቤት የሰራተኛ ማህበር መሪ ስምንት ልጆቿን ትታ እነ ግርማ በደርግ የደርግ ካድሮች ናቸው በጥይት ቆጥረው የገደሏት አደባባይ ላይ አውጥተው። እና ይሄ part ኡ ሳስበው የዛን ሌሊት የዛች የጥሩ ወርቅ ለቅሶ ፊቴ ላይ ይመጣል። ከጭካኔያቸው ብዛት የተነሳ ሀብታሙን ምንድን ነው ያደረጉት? እግር መቁረጥ አይደለም፣ እግሮቹን ዳምጠው አጥንቶቹን ሰባብረዋቸው በጄሶ አስረውታል። በጄሶ ማሰሩ ምን ጥቅም አለው? ነገ ልትገለው። ከዛ ወስደው ነው እንደገና የገደሉት። እና አንዳንድ ግፋቸውን ሳስብ፣ ጭካኔያቸውን ሳስብ የደርግን ጭካኔ ለመግለጽ የሚበቃ አይመስለኝም፣ የሚበቃ አይመስለኝም። አንዳንድ አሁን ሳስበው የነ መላኩ እግር የነ ሀብታሙ እግርን ሳስበው፣ አምዴን እንውሰድ። አሁን አምዴን ሳስበው ያመኛል። በኢትዮጵያ የፖለቲካ እስረኞች ታሪክ ውስጥ አምዴ በነመቶ አለቃ ተኮላ እጅ ግፍ 9 የእግሩን ጣት ያስረከበ ነው። አንድ ጣት አለችው። ያችን ጣት ለመጨረሻ ጊዜ ስም የሰጣት ምስክር ብሎ ነው። ለምን አልካት ብዬ ጠየቅኩት አምዴን። አምዴ ያለኝ ምንድን ነው? 9ኙ ጣቶቼ ሲረግፉ እሷ ናት ለታዛቢነት የቀረችው። ስለዚህ ጣት ብዬ ከምጠራት ምስክር ብዬ ብጠራት ይቻለኛል። አምዴ አሁን በህይወት የለም። ለእኔ ግን አምዴ ሁልጊዜ አለ በጭንቅላቴ ውስጥ። አምዴ ከኔ ጋር አለ። የአምዴ እስትንፋስ እኔ ውስጥ አለ። እና አምዴ በአንድ ወቅት እዚህ ካናዳ ሙዚየም፣ የሰብአዊ መብት ሙዚየም፣ የ human right ሙዚየም ውስጥ መጥቶ ንግግር እንዲያደርግ ተጋብዞ የነበረ ሰው ነው። በላከው ቪዲዮ ያለውን ነገር ሳስበው እውነቱን ነው። እኔ ጣቴን ያስረከብኩት ለሴቶች መብት ጥያቄ ነው። እኔ ጣቴን ያጣሁት ለፍትህ ጥያቄ ነው። እኔ ጣቴን ያጣሁት ለመሬት ላራሹ ጥያቄ ነው። እኔ ጣቴን ያጣሁት ለዲሞክራሲ ጥያቄ ነው። እኔ ጣቴን ያጣሁት ለኢትዮጵያ ሕዝብ ነው። እነዚህ ቁስሎቼ ጣት ማጣቴ ሁሉ ዋጋ አላቸው። እና ያን ሁሉ አስረክቦ መታገል እንዳለብን ነው የሚገልጸው። መታገል እንዳለበት ነው የሚገልጸው። እነዚህ አይነት ግፎች ተሰርተዋል። እንደዛም ሆኖ በየእስር ቤት ህይወታችን የሚያስገርሙ የሚያስደንቁ ታሪኮችም አሉት። ደስ የሚሉ እንደ አንድ ዓለም ነው እስር ቤት፣ እንደ አንድ ዓለም ነው። ከሚገርሙኝ ነገሮች አንዱ ብዙዎቹ የፖለቲካ እስረኞች ዘመድ የሌላቸው ከተለያየ ክፍለ ሀገር ነው የመጡት። አዲስ አበባ አካባቢ ላይ ያለን የፖለቲካ እስረኞች፣ እዛ ደግሞ ያለን ቤተሰቦቻችን ይመጣሉ። እንደ ቤተሰብ ኑሮ የተመሰረተ ነው። ያንተ የሚመጣልህ ምግብ ደህና ቤተሰብ ያለው ስጋ ሊመጣ ይችላል። እንደኔ አይነት ደግሞ ድሃ ቤተሰብ ያለው ሽሮም እንደምንም ተሟሙተው፣ አለበለዛም ደግሞ ያው እንደምታውቀው ነው ደረቅ ቆጮ በሚጥሚጣ አድርገው የሚያመጡበት ጊዜ አለ። አንዳንድ ቦታ ላይ በክክ በምናምን የሚመጣ ምግብ አለ። ግን ለእኛ ክክም መጣ፣ ዶሮም መጣ፣ ቆጮ በበርበሬም መጣ፣ ምንም ነገር በቆሎ ቂጣም መጣ፣ እኩል ነው ተካፍለን የምንበላው። አንዳንድ ጊዜ ከዛ ባህል በጣም ደስ የሚለኝ ከከርቸሌ ባህል ሁል ጊዜ የማስታውሰው አንድ ሳህን ይመጣል ወይ መቁርሳችን 6 ይሆናል ወይ 7 ሰው ትሆናለህ። ሰባታችንም እጃችንን ታጥበን ሰባታችንም ለማንሳት ነው የምንሄደው። እገሌ ትልቅ አነሳ፣ እገሌ ትንሽ አነሳ የለም። ፍቅሩ አለ እና የምግብ አይደለም ናፍቆት ያለን፣ የነፃነት ናፍቆት ነው። የጥያቄያችን ምላሽ ናፍቆት ነው። የህዝባችን ነፃነት ናፍቆት ነው እንጂ የምግቡ አይደለም። እና እያንዳንዳችን ደግሞ ከኋላ የሚጠብቀን ጎራሽ አለ፣ ወጊ የምንለው። ለምሳሌ አንድ ሳህኑ ክብ ሳህን አለ፣ አንድ እንጀራ ይመጣል። እኔ የራሴ ወጊ አለኝ። እኔም በእሱ ተራ ላይ እሱ ቤት ውስጥ ከሄድኩ ወይም ደግሞ እሱ የእሱ ሳህን ከመጣ ወጋለሁ። ሄጄ መውጋት ማለት ምንድን ነው? አንድ ጎርሼ የሚቀጥለውን ሰጠዋለሁ ማለት ነው። የሚገርመው ነው ፍጥነታችን ነው የሚገርመው። ቶሎ እንዲህ ይላል። በቃ በፍጥነት ነው እና ሳህኗ በአንድ ደቂቃ ውስጥ ትሄዳለች። የደረሰው ደረሰው፣ ያልደረሰው አልደረሰውም። ግን እንጠግባለን።
ፍቅሩ አለ፣
ፍቅሩ አለ፣ እንጠግባለን። እና እነዛ ነገሮች ደስ ይሉኛል። ከዛ ውጭ ግን የስደተኛው የእስረኛው ሰው ይቅርታ፣ የእስረኛው ትብብር ይገርመኛል። ከኛ የበለጠ በልዩ ወንጀል የታሰሩ እስረኞች ከፖለቲካው እስረኛው ጋር ያላቸው ፍቅርና ክብር ስመለከት እገረማለሁ እስከ ዛሬ። አንደኛ የፖለቲካ እስረኛው የወንጀል እስረኞችን ወንጀለኞች ናቸው ወይንም በሌብነት ወይንም በሌላ ነገር ነው የተያዙ ብሎ አያርቃቸውም። ያቀርባል። ቢወጡ ለህብረተሰቡ ይጠቅማሉ ብሎ ያስተምራል። ትምህርት ቤት ተከፍቷል፣ ይማራሉ። ስለ ህይወት እናስተምራቸዋለን። በትምህርት ቤት ውስጥ ከፍተኛ ውጤት የሚያመጣው የከርቸሌ ትምህርት ቤት ነው። በዛ የእስረኞች ታሪክ ግን በጣም የሚገርመው በእስረኞች ታሪክ ውስጥ ሶስት ሰዎች አነሳለሁ። የመጀመሪያውን ትልቁን ድርሻ የሚወስደው ሰለሞን አብዲ የሚባል እስረኛ ነበር። ሰለሞን አብዲ በደረቅ ወንጀል የታሰረ የተቀመጠ ሰው ነው። እኛ 69 ዓመተ ምህረት ወደ ከርቸሌ ስንገባ እሱ የቀጠሮ ክልል ያው የኮሚቴ የአምስተኛ ቤት ካቦ ሆኖ ኮሚቴ ውስጥ የሚሰራ ሰው ነው። ሰለሞን አብዲ በከርቸሌ ውስጥ የወንጀለኛ መቅጫን ያለምንም እይታ ገጽ ካለማገላበጥ ገጽ ቁጥሩን ጠርቶ በዚህ በዚህ አንቀጽ መሰረት ብሎ የሚሟገትና ለእስረኞች እርዳታውን የሚሰጥ ሰው ነው። የህግ ተማሪ አይደለም። ሰለሞን አብዲ አሁን ይህን ስናገር ብዙ በዛን ዘመን የነበሩ እስረኞች ያውቁታል። ራሱን በራሱ ያሰለጠነ የመብት ተሟጋች ነው። ሰለሞን አብዲ ራሱን በራሱ ያሰለጠነ organizer ነው፣ አደራጅ ነው። ሰለሞን አብዲ ራሱን በራሱ ያሰለጠነ የእግር ኳስ አሰልጣኝ ነው ማለት ይቻላል። ይህ ሰው በዛ እስረኛ ታሪክ ውስጥ ከማንኛውም የፖለቲካ እስረኛ የበለጠ ከፍተኛ ድርሻ ያለው ነው። በመጀመሪያ ደረጃ ሴቶች እና ወንዶች በምንም አይነት መልክ ተገናኝተው ወይ በእስረኛ ኮሚቴ ውስጥ ይሰራሉ ወይንም ደግሞ ወጥተው ሜዳ ኳስ ያሉ ተብሎ ታልሞ ታይቶም አይታወቅም። የወንጀል እስረኞችን እግር ኳስ ቡድን ተቋቁሞ መጫወት ሲጀምሩ በራሱ ፍላጎት መጀመሪያ የተጠቀመው ነገር ቢሆን ምንድን ነው? የፖለቲካ እስረኞች ኮሚቴ ውስጥ እንዲገቡ ነው ያደረገው። ጭንቅላቱ ነው የሚገርመኝ። ኮሚቴ እንዲገቡ አድርጎ ትንሽ ቆይቶ ሌላ ጥያቄ ይዞ ነው የመጣው። የፖለቲካ እስረኞች ወጥተው እግር ኳስ ጨዋታውን እንዲያዩ ከየክልሉ በቁጥር አነስ አነስ ያሉት እንዲያዩ ብሎ ጥያቄውን አቅርቦ ለመጀመሪያ ጊዜ የፖለቲካ እስረኞች ኳስ ከመውጣታቸው በፊት እንዲያስተምሩ የጠየቀ ነው። ትምህርት ቤት ውስጥ እንዲያስተምሩ ወታደሩን፣ እስረኛውን ከአንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እያለ እስከ 12ኛ ክፍል ሚኒስትሪ ውስጥ የሱ ድርሻ የሱ ያበረከተው ድርሻ ነው ተማሪዎችን ለመማር እድል ያበቃው። ከዛ በኋላ ኮሚቴ ውስጥ የህብረት ሱቅ ይባላል። ኮሚቴ ውስጥ እነሱ የተማሩት ቢመሩት ይሻላል ብሎ ኮሚቴ ውስጥ እንድናገለግል ያደረገ እሱ ነው። ከዛ እንደገና ወጥቶ ኳስ ሜዳ ወጥተው ማየት ብሎ ካስፈቀደ በኋላ እንዲጫወቱ የሚፈቀድልን ብሎ ያስፈቀደ ነው። ይሄ ብቻ አይደለም። በጣም የሚገርመው ሴቶቹ እንደ ሳሙና ሳጥን ውስጥ ታፍነዋልና ሴቶቹ ወጥተው ለምን አያዩም ብሎ ተሟግቶ ሴቶችንም ወደ ሜዳ ወጥተው ኳስ እንዲጫወቱ ያስፈቀደ በጣም አንበሳ የሆነ ጀግና ሰው ነው። በአንድ ወቅት ደርግ በአምነስቲ ኢንተርናሽናል በውጭ ዜጎች የእስረኞችን ለማየት እና ግፍ እየተፈጸመ ስለሆነ ዓለም በቃኝ ገብተን ማየት አለብን፣ እስረኞችን እንጠይቅ ብሎ ይቻላል ብሎ ቀብጦ ፈቅዶ ነበረ። እና በጣም የገረመኝ ይሄ ሰለሞን አብዲ የሚባለው፣ ገብሬ ማን የሚባለው ሌላ ብዙ ዓመት የቆየ፣ ሰማን ፈረጃ የሚባል እስረኛ ነበር። እና እነሱን አምጥተዋቸው እነ ሻለቃ ሰላም የፈለጉት ምንድን ነው? እነዚህን እንደ ፖለቲካ እስረኞች አቅርበው እኛ በሰላም ነው የምንኖረው፣ ሌላ ምንም የፖለቲካ እስረኛ የለም። አብዛኛዎቹ የወንጀል እስረኞች ዓለም በቃኝ ውስጥ ነው ያሉት እና እኛ ተወካዮች ነን፣ የፖለቲካ እስረኞች እኛ ነን ብለው ቃለ መጠይቅ እንዲሰጡ ገፋፍተው ያወጧቸዋል። ከኢትዮጵያ የዜና አገልግሎት የደርግ ያው ሬዲዮ ጣቢያ ነው። ጋዜጠኞች መጥተዋል፣ የውጭ ሀገር ዜጎች መጥተዋል። ለመጀመሪያ እድሉን የተሰጠው ለሰለሞን አብዲ ነው። እንደምንም ተሟሙቶ በተሰበረው እንግሊዝኛው እንደምንም ተሟሙቶ በአማርኛም እየደጋገመ እኔ የፖለቲካ እስረኛ አይደለሁም፣ ኢህአፓዎች እዛ EPRP እዛ ዓለም በቃኝ እዛ ነው የሚገደሉትም የሚያዙትም የተያዙትም የተቀመጡትም እዛ ነው ብሎ እዛው ጋዜጠኞች ፊት ሳይጨርስ ፖሊሱ መታው።
በጥይት?
በጥፊ። ያም ቢጠየቅ፣ ሰማን ፈረጃም ቢጠየቅ እንዴ እኔ የፖለቲካ እስረኛ አይደለሁም፣ እኔ የወንጀል እስረኛ ነኝ። ኃይለ ሥላሴ መውረዱንም አሁን ነው የሰማሁት። ደርግ የሚሉት መንግስት መምጣቱን አሁን የሰማሁት። እስረኞቹ የፖለቲካ እስረኞች እዛ ዓለም በቃኝ ነው ያሉት ነው ያለው። እና የደርግ ውሸት ሊሳካለት ሳይችል እነ ሰለሞን አብዲ ተጠፍጥፈው ጋዜጠኞቹ ተመለሱ ትዝብታቸውን ይዘው። ሰለሞን አብዲን የዛን ዕለት ማታ ነው ወደ ሌላ እስር ቤት፣ ሸዋሮቢት እስር ቤት እንዲሄድ ተደርጎ ሸዋሮቢት ውስጥ እንዲቀመጥ የተደረገው። እና ሰለሞን አብዲ ከማንኛውም የፖለቲካ እስረኞች ባልተናነሰ መልክ ለእስረኛ የቆመ ተሟጋች ነበር ማለት ይቻላል። አንድ የመጨረሻው part ኡ የገረመኝ part፣ ሰለሞን አብዲን ደርግ በጣም ስለተናደደበት አንደኛ 10 ዓመቱን ጨርሶ መውጣት ነበረበት። የወንጀል እስረኛ ነው። ከጨረሰ በኋላ ግን ደርግ ጽሕፈት ቤት ነው የወሰዱት። ደርግ ጽሕፈት ቤት ወስደው እዛው ተጠርቶ ተነበበለት። አንተ የአናርኪስቱ የኢህአፓ አባል ሆነህ ስለተገኘ ከዛሬ ጀምሮ ሌላ 5 ዓመት ፈርደንብሃልና ያው ልትወጣ አትችልም፣ ባመክሮ የኢህአፓ አባል ነህ ተብሎ ተመልሶ መጣ። እና የከርቸሌ በር ሲከፈትለት የመጀመሪያውን ጊዜ በሩ እንደተከፈተ እስረኞች ብሶት አደባባይ የምንሽከረከርበት መንገድ አለ እና እዛው ግቢ ውስጥ መጥቶ ገና እንደደረሰ አቤት አቤት አቤት፣ ተመስገን ተመስገን፣ በፍቅር ጠይቄ በብዙ ነገር ጠይቄ ያላገኘሁትን የኢህአፓነት እድሜ ለደርግ እነሆ ዛሬ ኢህአፓ ነህ ብሎ ሰጥቶኝ 5 ዓመቴን ተሸክሜ መጥቻለሁ ብሎ ይለፈልፋል። እና ደርግ ያሰረውን እስረኛ እንደገና ተመልሶ ኢህአፓ ነህ ብሎ ፈርዶ ያስቀመጠ መንግስት ነው።
እስር ቤት ውስጥ ሆኖ።
እስር ቤት ውስጥ። በዚህ ታሪክ ውስጥ በጣም የሚገርመኝ አለ እና ሁልጊዜ የማስባቸው ነገሮች ቢኖሩ ምንድን ነው፣ ከፖለቲካ እስረኛው በበለጠ የወንጀሉም እስረኛ እዛ ከመማሩ የተነሳ ልክ እንደ ፖለቲከኛ እስረኛ ይረዳዳ ነበረ። ወደ ዓለም በቃኝ በምትመጣበትም ጊዜ በቃ በዛ ያለው እስረኛ ይረዳዳ ነበረ። በነገራችን ላይ ደርግ እድሜ መርጦም አልነበረም። ከጭካኔው የተነሳ ብላቴናዎች ነበሩ። በጣም ትንንሽ እድሜ የነበራቸው ልጆች ነበሩ እና እነሱን በጣም ይገርም በዛን ሰዓት ሕፃን ከነበሩት እንደነ ዳዊት፣ እንደነ ሳሙኤል አድማሱ፣ እንደነ መስፍን፣ እንደነ ግሩሜ፣ እነዚህ በሙሉ ህፃናቶች ነበሩ እና ብላቴናዎች የምንላቸው ነበሩ። መጨረሻ ላይ ምርጥ የሆኑ ኳስ ተጫዋቾች የወጣቸው፣ መጨረሻ ላይ የማትሪክን በከፍተኛ ደረጃ ላይ የሰቀሉ፣ ዛሬ በትላልቅ ቦታ ላይ position ላይ የሚገኙ ወጣቶች ነበሩ። እነሱን ወጣቶች ደግሞ እንዲማሩ ለማድረግ ቀደም ብለን የገባነው ሌሎች እስረኞች እነሱ የመከላከል፣ እነሱ ወደ የማይሆን ቦታ የማይሆን ነገር ጊዜያቸው እንዳያባክኑ በትምህርቱም ረሃቡንም እንዲቋቋሙ በተለያየ መልክ ከፍተኛ አስተዋጽኦ ይደረግ ነበር። ቀድመን የመጣን ለማለት ነው።